ሰላም ጤና ይስጥልን። የ YouTube channel ተከታታዮቻችን፣ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የመከላከያ ወታደራዊ ቅርስ አሰባሳቢ ግብረ ኃይል አባላት የመጀመሪያ ዙር ውይይት አካሄዱ። ውይይቱ የመከላከያ ወታደራዊ ሙዚየም የግንባታ ስራው ከመጠናቀቁ በፊት ሊከናወኑ በሚገቧቸው የወታደራዊ ቅርሶች ዙሪያ ያተኮረ ሲሆን፣ ውይይቱን የመሩት የመከላከያ ወታደራዊ ቅርስ ጥናትና አስተዳደር ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ከቅርስ አሰባሳቢ ግብረ ኃይል አባላቱ ጋር ፋይዳ ያለው ውይይት አካሂደዋል። ሜጀር ጀነራል ጥሩዬ አሰፌ የመከላከያ ወታደራዊ ቅርስ አሰባሳቢ ግብረ ኃይል አባላት ወደፊት ለሚገነባው ሙዚየም በሚመጥን መልኩ ከሀገር ውስጥና ከሀገር ውጭ ወታደራዊ ቅርሶችን በማሰባሰብ የቀጣዩ ትውልድ እንዲማርበት የመስራትና የቀደሙ የአርበኝነት የውትድርና ገድሎች ተሰንደውና ዶክመንት ሆነው ለትውልዱ እንዲሸጋገሩ የማድረግ ኃላፊነት ተጥሎበታል ሲሉ ተናግረዋል። የመከላከያ ወታደራዊ ቅርስ ጥናትና አስተዳደር ዳይሬክቶሬት ከፍተኛ አማካሪና ባለሙያ ዶክተር ሐሰን ሰይድ በበኩላቸው ግንባታው ከመጠናቀቁ በፊት ቅርሶቻችንን ከያሉበት ቦታ እየሰበሰብን መቆየት አለብን ሲሉም አመላክተዋል። የወታደራዊ ቅርስ አሰባሳቢ ኮሚቴ አባላትም ይህን ሀሳብ ተቀብለው በቁርጠኝነት ወደ ስራ መግባት እንደሚያስፈልግ ሀሳባቸውን ሰጥተዋል። በዚህ ታሪክ በማይረሳውና ለትውልድ በሚቀመጥ ተግባር ላይ በመሳተፋቸውም ደስተኛ መሆናቸውን ገልጸዋል። የመከላከያ ዋር ኮሌጅ አራተኛ ዙር መደበኛ የስትራቴጂክ ተማሪዎችን ተቀበለ። የመከላከያ ዋር ኮሌጅ ለ3 ተከታታይ ዓመታት በመደበኛ የትምህርት መርሃ ግብር የመከላከያ ከፍተኛ መኮንኖችንና ሌሎች የጸጥታ ኃይል አመራሮችን በሀገራዊና ቀጠናዊ እንዲሁም ዓለም አቀፋዊ የጸጥታና ደህንነት ስትራቴጂክ የወደፊት መሪ አመራሮችን እያስተማረ በማብቃት ሲያስመርቅ ቆይቷል። የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ የመከላከያ ዋር ኮሌጅ አራተኛ ዙር መደበኛ ተማሪዎች በትምህርት ቆይታቸው የሀገራችንን ብሔራዊ ጥቅም ማስጠበቅ የሚያስችሉ ፖሊሲዎች፣ አማራጭ ሀሳብ ማቅረብ የሚችሉ የጥናትና ምርምር ውጤቶች በማቅረብና በማዘጋጀት የሀገራችንን ልዕልና ወደ ማማ እንደምታደርሱ እተማመናለሁም ብለዋል። የመከላከያ ዋር ኮሌጅ የትምህርትና ስልጠና ዲን ኮሎኔል ጥላሁን ደምሴ አጠቃላይ የመማር ማስተማር ሂደትና ማግኘት የሚገባቸው አገልግሎቶች ላይ ገለጻም አድርጎላቸዋል። ከተለያዩ የዓለም ሀገራት በተገኘው ልምድ ብሔራዊ ጥቅምን ማስጠበቅ የሚችሉ የሀገር መሪዎች የሚገኙት ከየሀገራቱ ዋር ኮሌጅ የተማሩ መሆናቸውን አውስተው በእኛም ሀገር ትኩረት ተሰጥቶበት እየተሰራ ነውም ብለዋል። ከተለያዩ የሰራዊቱ ክፍሎችና ከፌዴራል የጸጥታ ኃይሎች የመጡ ተማሪዎች በዚህ ተቋም ለመማር በመመልመላቸው ደስተኛ ስለመሆናቸውም ተናግረዋል። ሰራዊቱ ድጋፍ ለሚሹ ወገኖች አስፈላጊውን እገዛ እያደረገ ይገኛል። የሰሜን ምዕራብ እዝ ኮር በጎንደር ከተማ አዘዞ ክፍለ ከተማ ድጋፍ ለሚሹ ወገኖች ለአዲሱ የትምህርት ዘመን የሚውሉ ከ68 ሺህ ብር በላይ የሚገመቱ የተሟላ የትምህርት ቁሳቁስ በመግዛት ለተማሪዎች ድጋፍ አድርጓል። ዕድሜያቸው ለትምህርት የደረሱ የነገ ሀገር ተረካቢ ወጣቶች በኢኮኖሚ እጥረት ከትምህርት ገበታ ውጪ መሆን እንዳይችሉ ታሳቢ ተደርጎ ሰራዊቱ ከኪሱ በማዋጣት ድጋፍ ማድረጉን የኮሩ አዛዥ ብርጋዴር ጀነራል መካሽ ጀንበሬ ተናግረዋል። በተመሳሳይ ዜናም የኢትዮጵያ አየር ኃይል ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል እኛው ለእኛው አረጋውያንና ሕጻናት መርጃ ማዕከል እንዲሁም ለሮቶም ኢትዮጵያ በጎ አድራጎት ማህበር ድጋፍ አድርጓል። የተደረገው ድጋፍ ለአረጋውያን የንጽህና መጠበቂያ ቁሳቁስ፣ አልባሳትና ለሕጻናት የትምህርት መርጃ ቁሳቁስ ሲሆን በአጠቃላይ ከ380 ሺህ ብር በላይ እንደሚገመትም ተገልጿል። በአየር ኃይል ምክትል አዛዥ ለአቪዬሽን ከባድ ጥገና የተዘጋጀውን ድጋፍ ለማዕከላቱ ያበረከቱት ኮሎኔል ጌታቸው ማናዬ ሲሆኑ የክፍሉ ሰራዊት አባላትም የህዝባዊ ድጋፍ ስራዎችን የሚያከናውነው ከተሰጠው ተልዕኮ በእኩል እይታ ነውም ብለዋል። በተያያዘም የአየር ኃይል ሴቶችና ማህበራዊ ጉዳይ ከቢሾፍቱ ከተማ ለተውጣጡ በአነስተኛ ገቢ ለሚተዳደሩ ለ115 ህጻናት ተማሪዎችና በተቋሙ ተቀጥረው ለሚሰሩ ሲቪል ሰራተኞች ልጆች የመማሪያ ቁሳቁስ ድጋፍ አድርጓል። ድጋፉን ያስረከቡት የአየር ኃይል ሴቶችና ማህበራዊ ጉዳይ ኃላፊ ኮሎኔል ቸኮለች ወንዳቸው፣ የቢሾፍቱ ከተማ የቶኩማ አንደኛ ደረጃ ትምህርት ቤት ዳይሬክተር አቶ አለማየሁ በቀለና የራዕይ ለትውልድ አካል ጉዳተኞች ማህበር ኃላፊ ወይዘሮ ሀና ፍራንኮ ሲሆኑ የተዘጋጀውን ስጦታ ለህፃናት አበርክተዋል።
የመሰረታዊ ኮማንዶ ሰልጣኞች አቀባበልና የስልጠና መክፈቻ መርሃ ግብር ተካሄደ። የብላቴ ልዩ ዘመቻዎች ኃይል ማሰልጠኛ ማዕከል የ44ኛ ዙር መሰረታዊ ኮማንዶ ሰልጣኞችን በመቀበል የስልጠና መክፈቻ መርሃ ግብር አካሂዷል። የማሰልጠኛ ማዕከሉ አዛዥ ኮሎኔል ቦጃጋ በከፍተኛ ሞራልና ተነሳሽነት ሀገር ያለችበትን ሁኔታ በመረዳት በቅንነትና በታማኝነት ለማገልገል ክቡር የሆነውን የውትድርና ሙያ አጠናቃችሁ የመሰረታዊ ኮማንዶ ስልጠናን ለመሰልጠን ወደ ማሰልጠኛ ማዕከላችን በመግባታችሁ ልትደሰቱ ይገባልም ብለዋል። በማሰልጠኛ ማዕከሉ የሚሰጡትን የመሰረታዊ ኮማንዶ ስልጠናዎች ደከመኝ ሰለቸኝ ሳትሉ ሰልጥናችሁ በተገቢው ሁኔታ በማጠናቀቅ የሀገር ኩራትና የክፉ ቀን ባለውለታ መሆን ይኖርባችኋልም ሲሉ ገልጸዋል። የኮማንዶ ትምህርት ቤት አዛዥ ተወካይ ሌተናል ኮሎኔል ሀብታሙ ሄርጳ ስለ ማሰልጠኛ ማዕከሉ አጠቃላይ ሁኔታና ስለ ትምህርት ቤቱ የቅበላ አቅምና የስልጠና ሂደት ገለጻ አድርገዋል። የተወደዳችሁ የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ ጋብዘናችኋል። ጤና ይስጥልኝ።